የአዲስ አበባ ጎዳናዎች። አዲስ አበባ በዘመናዊ ኪነ ህንፃ የተዋበች ታሪካዊ ከተማ ነች። በአፄ ምኒልክ የአመራር ዘመን የተቆረቆረችው አዲስ አበባ ስልጣኔዋ ሳይደበዝዝ በእድገት ጎዳና ከለውጦች ጋር እየገሰገሰች ያለች ከተማ ነች። ኢትዮጵያ ውስጥ በእድሜ የሚበልጧት በስልጣኔ የሚያንሷት ከተሞችን እንቁልልጭ እያለች ከነ ውጣ ውረዶቿ ወደፊት በእድገት ያለች ትመስላለች። ከነዚህ ውጣ ውረዶች አንዱ መንገዶቿ ናቸው። ይህንን የመንገድ ፍሰት ነጥለን ብናስተውል ከማህበረሰቡ ባህሪ ጋር የሚያመሳስለው ብዙ ነው። እንዴት አትሉም? እንዴት ያለ ካለ ከማህበረሰቡ ልጀምር። ማህበረሰቡ ላይ መደመርና መቀነስን ያካተተ ጥናት ባላካሄድም በአብሮ መኖር ውስጥ የታዘብኩትን አብዛኛው ማህበረሰቡ እንደማይረሳ ነው። ይህንን በጨዋ ቃል ገልጬው ነው እንጂ ልለው የፈለግኩት ወዲህ ነው፣ ቂመኛ ነው በሚለው አገባብ ይተርጎምልኝ። ሳታውቁ በስህተት እያወቃችሁ በድፍረት ዘመድና ወዳጅን ካስከፋችሁ በትዕግስት ያለፉት ከመሰላችሁ ተሳስታችኋል። አንድ ቀን ከቂም ዶሴያቸው ይመዟታል። እንኳን አስከፍታችሁት ይቅርና አስከፍቷችሁ ራሱ ነገሩን ከረሳችሁት ንቃይ ነው ሊላችሁ ይችላል። ይህ ነገርን ችላ ብሎ አለማለፍ እና አለመርሳታችን ይመስለኛል ፖለቲካችን ላይ ደንቃራ የሆነብን። ሌላ ነገር ውስጥ ሳልገባ ስለ አዲስ አበባ ጎዳናዎች ወደሚያወሳው ወጌ እንመለስ። በምሳ ሰዓት፣ በስራ መግቢያ ሰዓት፣ ማታ ሰው ወደየቤቱ በሚገባበት ሰዓት፣ ከውጭ ሀገር በመጡ ልዑካን ወይም በባለስልጣናት እንቅስቃሴ የተነሳ በተዘጉ መንገዶች እና ወዘተ ይጨናነቃሉ፣ ያስጨናንቃሉ። በተለይ የአዲስ አበባ ዳርቻዎች ላይ ላሉ ነዋሪዎች ወደ ከተማዋ እምብርት ለስራም ለገበያም ለጉዳይም ከቤት መውጣት ፈተና ነው። ታዲያ በእነዚህ አካባቢ መንገዱ የሚዘጋጋው በተለያዩ ተሽከርካሪዎች ነው። ተሽከርካሪዎቹን በተለያየ ማነጻጸሪያ ምክንያቶች መክፈል እንችላለን። የመጀመሪያው ማነጻጸሪያ ነጥባችን የሚሆነው የነፍስ ጉዳይ ነው። ሕይወት ያላቸውና ሕይወት የሌላቸው ብለን እንከፍላቸዋለን። ለምሳሌ ጋሪ ዛሬም ድረስ አዲስ አበባ ጎዳናዎች ላይ ግልጋሎት እየሰጠ ያለ ማጓጓዣ ነው። በተለይ በግንባታ ቦታዎች የሚሰጠው ግልጋሎት ከፍተኛ ነው። ውሃ ያመላልሳል፣ ብረት ይሸከማል፣ ሰው ያጓጉዛል። እረ ስንቱ! እርጅናና ሕመም ጉልበቱን ሲጨርሱት ግን መንገድ ዳር ተጥሎ ይሞታል። መከረኛው ፈረስ የሚሸከመው ሲያቆስለውና ከስራ ውጪ ሲሆን፣ ዝንቦቹ ደግሞ በተጨማሪ እየወረሩ ሲያሰቃዩት፣ የሚያልፉ የሚያገድሙ መኪናዎች በሚፈጥሩት ንፋስ ዝንቦቹ እንዲበሩለት መሀል አስፋልት ላይ ይቆማል። አንዳንዴ ተመሳሳይ አደጋ የደረሰባቸው ፈረሶች ተሰባስበው አንገት ለአንገት ተቆላልፈው አንጀት በሚበላ መልኩ መሀል አስፋልት ላይ ቆመው ህመማቸውን በመኪኖች እንቅስቃሴ በሚፈጠረው ንፋስ ያበርዳሉ፣ ያስታምማሉ። ይህ ሁኔታ መንገድ ማጨናነቅ ብቻ ሳይሆን ለተለያዩ የመኪና አደጋዎች ይዳርጋል። አደጋው ደግሞ ለህልፈተ ህይወት፣ ለአካል መጉደል፣ ለንብረት መውደም፣ መልሶ ደግሞ ትራፊክ መጥቶ ጉዳዩን እስኪይዘው ለተጨማሪ መዘጋጋት ይዳርጋል። ተመጋጋቢ ምክንያቶችና ተመጋጋቢ ውጤቶቻቸው ለማለት ያስደፍራል። አንዳንዴ የውጭ ሀገር ዜጎች እኒህ አስታማሚ ያጡ ፈረሶችን የሚያዩበት የአዲስ አበባ መኖሪያ ሰፈሮች ቢኖሩና የፈረሶችን ስቃይ ቢያዩ ለሀገሪቷ የሚሰጠውን የትኛውም አይነት እርዳታ ከፊሉን ይጎምሩት ነበር እያልኩ አስባለሁ። የተቀሩት ተሽከርካሪዎች እላያቸው ላይ በተገጠመው ጎማ መጠንና መለያ በሆነ ጸባያቸው ለመከፋፈል እሞክራለሁ። በአራት እና ከዛ በላይ እግራቸው ወይም ጎማቸው የሚሄዱ፣ በሶስት፣ በሁለት፣ በአንድ እያልን እንከፍላቸዋለን። በአዲስ አበባ ስንት ከባድ መኪና የሚርመሰመስበትን ያህል በሶስት እግራቸው የሚርመሰመሱ ባጃጆችም የትየለሌ ናቸው። ባጃጅ መኪኖች ትንሽ መጠኗን ለማካካስ ይመስል የሹፌሮቻቸው ኃይለኝነትና ድፍረት የጉድ ነው። ስለተቆጡ በመኪናቸው ላይ አንድ ጎማ የሚጨመርላቸው ይመስል ይዳፈራሉ፣ ይቆጣሉ ወዘተ። ከዛ እንደተሻገርን ደግሞ ባለ ሁለት እግሮቹን ሞተር ሳይክሎች እናገኛቸዋለን። ለሞታቸው የሚጣደፉ እንጂ ለስራቸው የሚጣደፉ አይመስሉም። እነዚህን የከተሞች ሞተረኞች እያየ ያልተሳቀቀ አለ ለማለት ይከብዳል። የከተማችን ከንቲባ በነበረው በኢንጂነር ታከለ ኡማ አመራር ወቅት የግል ሞተረኞችን እንቅስቃሴ እንዲገታ ሲወሰን የተቃወመውን ያህል እፎይ ያለውም ብዙ ነበር። በተሽለኮለኩ ቁጥር አንድ ከባድ መኪና ስር የሚወተፉ የሚወተፉ ይመስላሉ። ይሄ ሁላ ታልፎ ወደ መሀል ከተማ ስትቃረቡ ደግሞ እጅግ የሚያማምሩ የመኪና ሞዴሎች በጎዳናው ላይ ይናናቃሉ። ከዘመኑ ጋር የማይሄዱት መኪኖች ደግሞ ቅንጦዎችን መኪናዎች በፍርሃት ያዩዋቸዋል። በኋላ ገጭተዋቸውም ማሰራት ተስኗቸው ቁልፍ አስረክበው በእግራቸው እንዳይኳትኑ በማሰብ ማህበራዊ ፈቅታቸውን ይጠብቃሉ። ይህ ፈቅታ ከኮቪድ-19 በፊት የነበረ፣ በኮቪድ-19 ዘመን የቀጠለ፣ ለኮቪድ-19 ክትባት ስለተገኘለት ቢጠፋም እንደተጠበቀ ይቀጥላል። በዚህም እንደ አንጀት የሚጎተት የማያልቅ መንገድ ጋር መታገል ግድ ይላል። ይህ በእንዲህ እንዳለ በየመሃሉ የሚገባው የእግረኛ ቁጥር የትየለሌ ነው። ማዕከላዊ ስታቲስቲክስ ኤጀንሲ ህዝቡን ለመቁጠር ወፍራም በጀት መድቦ በየቤቱ ከሚንከራተቱ መሃል መሃል የሆኑ የከተሞችን አደባባይ ቆጠራቸውን ቢያደርጉና በጀቱን በሌላ ነገር ቢያውሉት ያሰኛል። አንዳንዶች ተሸክመው የሚሮጡት ዕቃ አለ። ታክስ ሳይከፍሉ የሚነግዱት ነጋዴዎች አልባሳትና መጫሚያዎች ይዘው በመንገዱ ላይ ከአዲስ አበባ ፖሊስ ጋር ይራወጣሉ። ገሚሱ በየልብስና ጫማ መሸጫው አልባሳትና መጫሚያ ሊሸምት ጎራ ባለበት ወቅት የሚቆልሉት የዋጋ ተመን ራሱን ያዞረውና በመንገድ ዳር ንግድ ችግሩን የሚቀርፈው፣ ከዛ ባለፍ ሰብአዊነት ተሰምቶት ሂድ፣ ሩጥ፣ አምልጥ የሚል የማበረታቻ ድምፅ ሲያወጣ ገሚሱ ታክስ ከፋዩን ማህበረሰብ ከጨዋታ ውጪ የማድረጋቸው ነገር ያናደደው የት አባቱ ያዘው ያዘው ያስብለዋል። ድንገት አስፋልቱን የአባሮሽ መጫወቻ ሜዳ ያደርጉታል። በተዘጋጋው መንገድ የተነሳ መንገዱ እንደ አንጀት በመርዘሙ ተጓዡ በአንድ ወገን ስለ ንግዱ ስርዓት መዛባት፣ በሌላ ወገን ስለ መፍትሄዎቹ እንዲያስብ እንዲወያይ ያደርገዋል። ሌላው ደግሞ የአዲስ አበባ መንገዶች ሁሌም በሆነ አቅጣጫ እንደተቆፈሩ ናቸው። እየፈረሰ በመሰራት የተካነው ጎዳናዋን ደፍሮ አዲስ ወይም የማናዘወትረውን መንገድ እንደ አማራጭ ለመጠቀም ፈሪ ያደርገናል። ስለዚህም እንደ አሽከርካሪ የተዘወተረውን የመንገድ ፍሰት በመከተልና አማራጭ መንገድ ገሸሽ በማድረግ መዘጋጋቱ ይባባሳል። በዚህ የተለመደ መዘጋጋት ላይ ሕይወታቸውን የመሰረቱ አዟሪዎች ከመኪኖች ግራና ቀኝ ቆመው ዓይናቸውን ወደ ሹፌር አነጣጥረው ሰውነታቸውን ወደ መኪና አዘንብለው ንግዳቸውን ያካሂዳሉ። እጃቸውን ለልመና የሚዘረጉ የኔ ቢጤዎች በመንገዱ ዳር ዳር መኪናውን ከበው በመንገዱ መዘጋት ምጽዋት ይሰበስባሉ። ይህ ሁላ እግረኛና መንገደኛ ባልተመጣጠነበት ጎዳና ላይ በተጨማሪነት በዓለም አቀፍ ስብሰባዎች ይዘጋጋል። ከተለያዩ ዓለማት የሚመጡ ዲፕሎማቶች፣ ስብሰባዎችን ለመታደም የሚመጡ ባለስልጣናት እና ጋሻ ጃግሬዎቻቸው ባለፉና ባገደሙ ቁጥር መንገዱ ይዘጋጋል። ትራፊክ ፖሊሶች ደረታቸውን ገልብጠው መሀል አስፓልት ላይ ቆመው ቀጭን ትዕዛዝ ያስተላልፋሉ። ወደ ኋላ ዙር የሚለው። ብዙ አሽከርካሪና ተሳፋሪ ከትራፊክ ፖሊሱ ማብራሪያ ቢፈልግም መልስ የሚሰጠው የለም። የአፍሪካ ህብረት ስብሰባ በዓመት አንዴ የሚፈጸም የመሪዎች ስብሰባ ሲሆን ይህ ስብሰባ በአዲስ አበባ እንዲካሄድ የተደረገው ታሪካዊን ትግል የሚረሳ የለም። የአፍሪካ አንድነት ወደ አፍሪካ ህብረት መቀየሩን አስታካ ሊቢያ ልትነጥቀው የነበረውን የአዲስ አበባ የአፍሪካ መዲናነት በወቅቱ ታሪካዊ ንግግር በማጣቷ አንጀታችን ቢያርሰውም ዓመታዊ ስብሰባና ጣጣው ግን ይህንን ድላችንን ያደበዝዘዋል። ታዲያ ከእነዚህ ተጓዦች መንገድ ተዘግቶበት ከሚጉላላ መሃል በዛች ቅጽበት በእነዚህ ሰዎች ምጽአት ወደ ሀገሪቷ ቋት የሚገባው ዶላር የሚታሰበውና ይሁና የሚለው ውስን ነው። ይህ ስብሰባ ለሀገሪቷ ዶላር የሚያዘንበውን ያህል በዛ ሰሞን ደግሞ ደሞዙ የተቆረጠበት፣ ፈተና ያመለጠው፣ ንግዱ የከሰረ፣ እረ ስንቱ! በአንድ ወቅት በጣም የሚፈልገውን ስራ interview ያመለጠው ሰው ታሪክ መስማቴን አስታውሳለሁ። ታዲያ በዛች ቅጽበት የመንገዱን መዘጋት ምክንያት የሆኑትን ባለስልጣን ሲጠላቸው የጉድ ነው። አይምሮ ስራ ማጣቱን ከነሱ ምጽአት ጋር አገናኝቶት። ከሁሉ ሁሉ የሚገርመኝ መንገዱ ተከፈተ ብዬ የመድረሻ ጊዜን እንደተነበይኩ ወዲያው አንደኛው ጎዳና ላይ ይዘጋጋል። በንዴት ያጨሰኛል። ውሉን የማይስት ቂመኛ መንገድ መቼ አስከፍቼ ይሆን እላለሁ ለራሴ። አሁን አሁንማ መንገዱ ወለል ብሎ ቢከፈት እንኳን መድረሻ ጊዜን ደፍሬ አልተነብይም፣ ወይም በስልክ በዚህ ደቂቃ ውስጥ እደርሳለሁ አልልም። ካላዘሉኝ አላምንም እንዳለችው አይነት ሙሽራ። ይህን አገላለጽ የተጠቀምኩት በድሮ ጊዜ ሙሽራ ሙሽርነቷን ከምታጣጥምበት አንዱ መንገድ መታዘሏ መሆኑን ሰምቼ ነው። እኔም ይህን ውሉን የማይረሳ ቂም ያለበት የሚመስለውን የአዲስ አበባ ጎዳና ብሞት አላምነውም። ምናልባት ከውጭ በመጡ ልዑካን የተነሳ፣ ጎዳናዎች ላይ ባለው የመንገድ ዲዛይን ማነቆ ወይም bottleneck የተነሳ፣ አደጋ ተፈጥሮ ሌላ አማራጭ የሌለበት ጎዳና የተነሳ፣ ድንገተኛ በሚመስለው የከተማዋ ቁፋሮ የተነሳ ወዘተረፈ ቢዘጋጋሳ ብሎ ማሰቡን እመርጣለሁ።